ነው የእግዚአብሔር ቃል፣ ይህ ነው የእግዚአብሔር ኃይል። በዚህ የተነሳ በመልካም አደሩ ይላል። ጦቢያም አልሞተም፣ ሳራም ካጋንንቷ ነፃ ወጣች። ያ ባሎቿን ሲገልባት የነበረ ጋኔን በእግዚአብሔር ቃል በቅዱስ ሩፋኤል ምልጃ ወጣ ይላል ከሳራ ላይ። ይህ የእግዚአብሔር ድንቅ ስራ ነው ወገኖች። መጽሐፍ ቅዱሱ ነው የሚነግረን። አሁን ድርሳን አይደለም እያነበብኩላችሁ ያለሁት፣ ሌላም ነገር አይደለም እየነገርኳችሁ። በመጽሐፍ ቅዱስ ላይ የተነበበ ነገር የተጻፈ ነገር ነው። ገብታችሁ ቤታችሁ አንብቡት። ያ ባሎቿን ሲገልባት ሰባት ባሎቿን የገደለ ጋኔን በቅዱስ ሩፋኤል አማላጅነት ወጣ በረረ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በሰላም አደሩ፣ ትዳራቸው የተባረከ ሆነ ይላል። አሁንም ትዳር ያለን ሰዎች ትዳራችን የተባረከ ይሁን። ትዳር የሌለን ሰዎች ደግሞ መልካም ትዳር ይስጠን። ግን የምናገባው የአብርሃም የይስሐቅ የያዕቆብን ዘሮች ይሁን። ልብ አድርጉ፣ የእስማኤል ዘር አልተፈቀደልንም ለኛ። ለዚህ ነው ጦቢት ለልጁ የምታገባው የአብርሃም የይስሐቅ የያዕቆብ ዘር ነው ብሎ ያስጠነቀቁ። ልብ አድርጉ። ድሮ አባቶቻችን በሞኝነት የምን ዘር ነው የምን ዘር ነው የሚሉት አለ በሀገራችን። ማን ነው የምታገባው በሚል በዘር ሳይሆን ሃይማኖት ነው ዘር ማለት ወገኖች፣ ሃይማኖት ነው ዘር ማለት። ስለዚህ እስማኤላውያኖችን እንድናገባ አልተፈቀደልን። እኛ የተፈቀደልን የአብርሃምን ልጅ የይስሐቅን፣ የይስሐቅን ልጅ የያዕቆብን ዘሮች እንድናገባ ነው የተፈቀደልን። ትዳሩ የተባረከ ሆነ፣ አደሩ በሰላም ይላል። ለ14 ቀን በዛ ቤት ተቀመጡ። ሰርግ ተደግሶ የጦቢያ እናት አባት በሌሉበት ቦታ ሰርጉ ተደገሰ። ቅዱስ ሩፋኤል ዳረው ይላል። ቅዱስ ሚካኤል ባህራንን እንደዳረው ሕይወትን እንደባረከለት ቅዱስ ሩፋኤል ደግሞ ጦቢያን እንዲህ አድርጎ ዳረው ይላል። ትዳሩን ባረከለት ይላል። እግዚአብሔር አምላክ ከ14 ቀን በኋላ ሳራን ባለቤቱን ይዞ ወደ አባቱና ወደ እናቱ ጋር ተመለሰ ይላል። እግዚአብሔር አምላክ የተመሰገነ ይሁን። አሁን በሚመለሱ ጊዜ ቅዱስ ሩፋኤል አዛርያስ የተባለው ጎልማሳ አብሯቸው ነበር፣ ይከተላቸው ነበር፣ ይመራቸው ነበር መንገዱን በብርሃን እንቅፋት እንዳይመታቸው። ያ ክፉ ጋኔን ወጥቶ የነበረው ጋኔን ተመልሶ እንዳያጋቸው እንዳይጠብቃቸው ይጠብቃቸው የነበር ቅዱስ ሩፋኤል ይላል። እዛ እነ ጦቢት ልጃቸው ቀርቶ በጭንቀት ላይ ነው ያሉት። በዛን ሰዓት ላይ ልክ በበር ደጃፍ ላይ ሲደርስ ጦቢት ዓይኑ ታውሮ ነበር፣ ሸምግሎም ነበርና የልጁን ድምፅ ሲሰማ ወደቀ ይላል። እናትየውም አለቀሰች። ለምን? ልጃቸው በመንገድ የቀረባቸው መስሏቸው ነበረ። ግን እነሱ ደጋጎች ስለሆኑ ልጃቸውን የእግዚአብሔር መልአክ ቅዱስ ሩፋኤል ይጠብቀው ነበር። በዛን ጊዜ በመሬት ላይ አባቱ ወደቀ በደስታ ይላል። ግን ዓይኑ ታውሮ ነበር፣ ልጁን አያይም ለብዙ ዘመን። የዓይን መታወር እጅግ በጣም ከባድ ነው ወገኖች። ብርሃን ማጣት ከባድ ነው። ብርሃን ማጣት መናገር የሚችሉት ብርሃን ያጡ ሰዎች ብቻ ናቸው። እኛ ዓይነ ልቦናችን ታውሯል፣ ግን ዓይነ ስጋም የሚታወርባቸው ሰዎች አሉ። እግዚአብሔር ከዛ ይሰውረን። ያቺን የያዛትን ከአሳው ሆድ የተገኘችውን የአሳውን ጉበትና ሐሞት አሁን ጦቢያ በጥንቃቄ መድኃኒት ስለሆነች ይዟት ነበርና ስለ አባቱ ዓይን የሚድንበትን ቅዱስ ሩፋኤል ወይም አዛርያስ ጎልማሳው ነግሮት ነበርና ከሐሞቱ አንስቶ የአባቱን ዓይን ቀባው ይላል። የዛን ጊዜ ለብዙ ዘመን ታውሮ የነበረ ጦቢት ዓይኑ በራለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። ያላየውን ልጁን አየው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ቅዱስ ሩፋኤል የሚያደርገውን ምልጃ እዩት። በአንድ ቀን ውስጥ ዓይኑ በራለት። በጎልማሳ ዘመን ያላየውን ነገር በሽምግልና ዘመን በቅዱስ ሩፋኤል አማላጅነት የጦቢት ዓይን በራለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። በዚህ የተነሳ ነው ዛሬ አባቶቻችን ጳጉሜ 3 የቅዱስ ሩፋኤል በዓል ነው፣ የጦቢት ዓይን የበራበት ቀን፣ ወለተ ራጉኤል ከጋኔን የተገላገለችበት ቀን በቅዱስ ሩፋኤል አማላጅነት ብላ ቤተክርስቲያን የምታከብረው ለዚህ ነው ወገኖች። ዓይኑ በራለት ይላል። በዚህን ሰዓት አንድ የሚቀራቸው ነገር ነበር። በመጽሐፍ ቅዱሱ ላይ ተጽፎ እንደምናገኘው ይህንን አዛርያስ የተባለ ጎልማሳ ይዞ ሲሄድ በሚመለስበት ጊዜ ደሞዝ ሊሰጠው ነበር ቃል የተገባበት። ልክ ነው። ለሰራተኛ ደሞዝ ይገባዋል ቅዱስ ጳውሎስም ተናግሯል። ለሚደክም ሰው፣ ለሚለፋ ሰው የላቡ የልፋቱ ይገባዋል። አንድም ቃል ገብተውለት ነበር። ደርሰህ በምትመጣ ጊዜ የሚገባህን ደሞዝ እንሰጥሃለን ብለውታል። ይህ ጎልማሳ መልከ መልካም የሆነ ጎልማሳ በሚገባ ደርሶ መልሶታል ወደ ቤቱ። ከአባቱ ጋር ተመካከረ ልጁ ይላል። አባትየው ለዚህ ጎልማሳ የገባኸው ቃል የገባሁት ቃል ነበረ፣ ደሞዝ ልንሰጠው፣ ዋጋውን ልንከፍለው፣ ስለዚህ እጥፍ አድርገህ ስጠው ነው ያለው። ይኸውላችሁ እጥፍ አድርገህ ስጠው፣ ካልከው በላይ ካልኩት በላይ አድርገህ በሚገባ ወስዶ ስለመለሰ አደራውን ስለተወጣ ካልነው በላይ እጥፍ አድርገህ ስጠው ነው ያለው። እኛ እንደዚህ እናደርጋለን። አሁን መጽሐፍ ቅዱስ ሁልጊዜ የእግዚአብሔር ቃል በምንሰማበት ጊዜ ልባችን የማይታነጽ ከሆነ፣ ያንን ቃል የማንፈጽመው ከሆነ ወዮልን፣ በጣም አደጋ ነው ወገኖች። እጥፍ አድርገህ ስጠው አለው። ለምን? ጦቢት በጣም ተደስቶ ነበርና፣ አንድም ዓይኑ በርቶለታል፣ ሁለተኛም ልጁ መልካም የሆነችውን ሳራ ትዳር ከአብርሃም ከይስሐቅ ከያዕቆብ ወገን የሆነችውን አግኝቷል አግብቷልና። ከዛ ለዛ ለጎልማሳ የሚገባውን ደሞዝ ሊሰጡት ጠሩት፣ ተመካከሩ ይላል። እሱ ግን ቅዱስ ሩፋኤል ነበረ። ከእነሱ ምንም አይነት ዋጋ የማይፈልግ ነው። ቅዱሳን መላእክት ከሰው ልጆች የሚፈልጉት ንጹሕ ሃይማኖት ብቻ ነው። ለእግዚአብሔር መታዘዝን ብቻ ነው። በእግዚአብሔር መንገድ ላይ መቆምን ብቻ ነው የሚፈልጉት። ንስሐ የሚገባ ልብ ነው የሚፈልጉት ቅዱሳን መላእክት። ከኛ ገንዘብ አይፈልጉም። ከኛ ጧፍ አይፈልጉም። ከኛ ሻማ አይፈልጉም። ከኛ ጃንጥላ አይፈልጉም። ያንን ለመስዋዕት በፍላጎታችን ለመባ ለእግዚአብሔር ነው የምናቀርበው። ያንን ተጎትተን ነው፣ በመከራ ነው፣ በጭንቀት ነው የምናደርገው። እየተቆጨን ነው የምናደርገው እሱ። እነዚህ ሰዎች ግን እጥፍ አድርገው ሊሰጡት ነበር የተመካከሩት። በዛን ጊዜ አንድ ነገር ልንገራችኋል። ቅዱስ ሩፋኤል ለአባትና ለልጁ የተናገረውን ነገር በመጽሐፈ ጦቢት ላይ ገብታችሁ አንብቡት። ቅዱስ ሩፋኤል የእግዚአብሔርን ተአምር የእግዚአብሔርን ድንቅ ነገር ሊተነትንላቸው ነው። በመጽሐፈ ጦቢት ላይ እንደተጻፈው የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል። ቅዱስ ሩፋኤል እንዲህ አላቸው፣ የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል። የእግዚአብሔርን ምስጢር በክብር ግለጡት። የእግዚአብሔርን ድንቅ ስራ አትደብቁ። ዛሬ በዚህ ቦታ ላይ እመቤታችን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ እንዲህ አደረገችልኝ፣ ቅዱስ ሚካኤል እንዲህ አደረገልኝ፣ ቅዱስ ገብርኤል እንዲህ አደረገልኝ፣ ቅዱስ ዑራኤል እንዲህ አደረገልኝ እያልን የምንናገረው የእግዚአብሔርን ምስጢር ላለመደበቅ ለውዳሴ ከንቱ አይደለም። የእግዚአብሔር ምስጢር፣ የእግዚአብሔር በጎ ነገር፣ የእግዚአብሔር ስራ በሰዎች ዘንድ መሸሸግ የለበትም። በዚህ የተነሳ ቅዱስ ሩፋኤል የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ለሰው ስለማይገባ የኔን ተፈጥሮና ስም ልንገራችኋል። የኔን ተፈጥሮዬንና ስሜን አሁን በሚገባ ልንገራችሁ። ለምን? ስራውን ፈጽሟል። ከእግዚአብሔር የተላከበት ሁሉን አከናውኗል። ማንነቱን አሳውቆ መሄድ ነው ያለበት። የእግዚአብሔር ድንቅ ስራ በእነሱ እንዲገለጽ፣ አምላካቸውን የበለጠ እንዲያመልኩት፣ በሃይማኖታቸው ጸንተው እንዲኖሩ፣ በዚህ የተነሳ ስሜንና የኔን ማንነት ልነግራችሁ እፈልጋለሁ አለ ይላል። ተፈጥሮዬ ከመላእክት ወገን ነኝ፣ መልአክ ነኝ። ስራዬም የቅዱሳንን ጸሎት ልብ አድርጉ፣ መጽሐፉን አንብቡት ገብታችሁ። ስራዬም አለ የቅዱሳንን ጸሎት ከሚያሳርጉት ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ አላቸው። ከሰባቱ ሊቃነ መላእክት እንግዲህ ሰባት ሊቃነ መላእክቶች አሉ። ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል። ስለዚህ ከሰባቱ ሊቃነ መላእክት አንዱ እኔ ቅዱስ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው ደንግጠው በግንባራቸው ተደፍተው ወድቀው የአክብሮት የጸጋ ስግደት ለቅዱስ ሩፋኤል ሰገዱለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፉ የአምልኮት አላለም። ልብ አድርጉ። መጽሐፉን ቤት ገብታችሁ አንብቡት። እነሱም ቅዱስ ሩፋኤል የእግዚአብሔር መልአክ መሆኑን ካወቁ በኋላ በግንባራቸው ተደፍተው የአክብሮት ስግደት፣ የጸጋ ስግደት ሰገዱለት ይላል። ቤተክርስቲያን እንዲህ ነው የምታስተምረው። የአምልኮ ስግደት አይደለም። የአምልኮ ስግደት ለእግዚአብሔር ለሥላሴ ብቻ ነው የሚሰገደው።
ግን የአክብሮት ስግደት፣ የጸጋ ስግደት ለቅዱስ ሩፋኤል ሰገዱለት። የአክብሮት ስግደት፣ የጸጋ ስግደት እኛም ለቅዱሳን መላእክት እንሰግዳለን። እግዚአብሔር አምላክ የተመሰገነ ይሁን። ሕይወታችንን ስለሚጠብቁልን፣ ስለሚያማልዱን፣ ስለሚከተሉን፣ በእግዚአብሔር መንገድ፣ በእግዚአብሔር ሕይወት፣ በእግዚአብሔር ቤት ዘወትር እንድንኖር ስለሚያደርጉ። ስለዚህ ዛሬ ከብዙ በጥቂቱ የቅዱስ ሩፋኤል በዓል ይህ ነው። ዛሬ ታላቅ የበረከት ቀን ነው። ዛሬ ታላቅ የድህነት ቀን ነው። ዛሬ ጋኔን፣ አጋንንት፣ ሰይጣን ያፈሩበት ቀን ነው በቅዱስ ሩፋኤል አማላጅነት። እግዚአብሔር አምላክ የተመሰገነ ይሁን። በቤተ ክርስቲያን ሰይጣን የለም። በቤተ ክርስቲያን ጋኔን የለም። በቤተ ክርስቲያን አጋንንት የለም። በጠንቋይ ቤት ብቻ ነው፣ በባዕድ አምልኮ ቦታ ብቻ ነው። ግን እኛ በራሳችን ጊዜ የሰይጣን ማደሪያ ልንሆን እንችላለን። የጋኔን ማደሪያ ሰዎች ወደው አይደለም። ሰይጣን ቢይዛቸው፣ ጋኔን ቢይዛቸው፣ አጋንንት ቢይዛቸው፣ ቡዳ በላቸው ቢባል ከሃይማኖት ጉድለት የተነሳ ነው፣ ወይም ደግሞ የእግዚአብሔር ድህነት በእነሱ ይገለጥ ዘንድ ነው። ብርቱዎች መጥተው በቤተ ክርስቲያን ያቃጥሉታል። በጣሙ፣ በመዓዛው፣ በሽታው፣ በእግዚአብሔር ፊት በመቆሙ፣ በመብርሃን ስዕል ፊት በመቆሙ። ብዙዎች ግን ታቅፈውት በቤታቸው ይቀመጣሉ፣ እያመለኩት እንዳይታወቅባቸው እየተንቀጠቀጡ። የእግዚአብሔር ሰዎች ሃይማኖት ያላቸው እንደዚህ ያደርጉ። ለዚህ ነው ወለተ ራጉኤል ሳራ በእግዚአብሔር የታመነች ስለሆነች ከነ ቤተሰቦቿ ቅዱስ ሩፋኤል ከዛ ከክፉ ጋኔን ይሰውራት ወይም ይገላገላት። አሁንም እኛንም ከክፉ ጋኔን ቅዱስ ሩፋኤል ይገላግላል። ስለዚህ ዛሬ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ቀን ነው። ሌላው ጳጉሜ ወር 5ም 6ም የምትሆንበት ቀን አለች። ይህ የጳጉሜ ወር ሌላው በቤተ ክርስቲያናችን ነገረ ምጽአቱ የሚነገርበት ቀን ነው። ልብ አድርጉ። የእግዚአብሔር ምጽአት ዳግመኛ ወደ ምድር መጥቶ የሚፈርድበት ቃል የሚነገርበት ጊዜ ነው። ሰዓት ጊዜ አይበቃንም እንጂ በዚች በጳጉሜ ወር ነገረ ምጽአቱ የሚነገርበት ቀን እና ጳጉሜ ወር አባቶቻችን ልክ እንደ ጽጌ ጾም የፈቃድ ጾም አድርገው ሰርተዋታል። አቅም ያለው ሰው፣ ጉልበት ያለው ሰው፣ መጾም የሚችል ሰው በፈቃዱ ይችን ቀን እንዲጾም ፈቅዷል። ግን የምንጾም ካለን የማይጾሙትን እንዳንተቻቸው ትሩፋት ነው። ማንም ሰው ከዓመት እስከ ዓመት መጾም ይችላል። ግን በቀኖና አባቶቻችን ለትሩፋት ይችን ነገር ሰርተዋል። ይህ በፍቃድ በትሩፋት የሚደረግ ነገር ነው እንጂ የምንጾም የማይጾሙትን እንድንተች፣ የማይጾሙት ደግሞ የሚጾሙትን እንዲተች መሆን የለበትም። ካልበለዚያ በረከታችን ይሄዳል። ይህ በትሩፋት በፍላጎት ከእግዚአብሔር የምንፈልገው ነገር እንዲሳካልን የምናደርገው ጾም ነው። የእመቤታችን የጽጌ ጾም እንደዚህ ነው። አቅሙ የፈቀደለት የሚያደርገው ነው። ለምን ለትሩፋት ነው የሚጾመው? ሰባቱ አጽዋማት ግን ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ የሚጾመው ጾም ነው። ስለዚህ ጳጉሜ ነገረ ምጽአቱ የሚነገርበት ቀን ነው። የትሩፋት ጾም ነው። ቅዱስ ሩፋኤል ጳጉሜ 3ም ጦቢትን ዓይኑን ያበራበት ወለተ ራጉኤልንም ከጋኔን ያላቀቀበት ቀን ነው። ስለዚህ ትልቅ የበረከት ቀን ነው። ደግሞ በዛ ላይ የአዲስ ዓመት ዋዜማም ነው። ከ2 ቀን በኋላ አዲስ ዓመት ነው። አሁን ዘመነ ማቴዎስን ጨርሰን ወደ ዘመነ ማርቆስ ልንገባ ነው። 2005 ዓመተ ምህረት አልፎ ወደ 2006 ዓመተ ምህረት ነው። ግን ዘመን መቁጠር ብቻ ትርጉም የለውም። ብዙ ጊዜ ህይወታችን ለውጥ የለውም ወገኖች። የዛሬ ዓመትም እዚህ ነበርን፣ ባለፈው ካቻምናም እዚህ ነበርን፣ ባለፈውም እንዲህ ነበርን። እግዚአብሔር ቀን፣ ዓመት፣ ሳምንት፣ ወር ከመቁጠር ይሰውረን። በሕይወታችን የተሻለ ነገር እንዲገጥመን እግዚአብሔር ይርዳን። የቅዱስ ሩፋኤል አማላጅነት አይለየን። ወስብሐት ለእግዚአብሔር።